መልእክት አለኝ። እንኳን ደስ አላችሁ። ያጣችሁትን ትይዙታላችሁ። እዛ አካባቢ አይሰማኝም ጩኸት። ሙስሊም ነኝ፣ ኦርቶዶክስ ነኝ፣ ፓጋን ነኝ የለም። ለኢየሱስ ክብር ጩሁና አሜን በል። ኢየሱስ ያድናል እኮ። ዛሬ ዛሬ በማይመች፣ በማይረባ፣ በማይጠቅም ስፍራ ተዘግቶባችሁ ቁጭ ያላችሁ፣ ድጋሚ አታስበኝም ወይ? የኔ ነገር ምንድን ነው ለምትሉ ወገኖቼ፣ ሰንሰለቱን መፍታት የሚችል እሱ ብቻ ነው። ቁልፉን ይዞ እየመጣ ነው። ሄይ፣ ጩሂና አሜን በይ። የሞተው ነገርሽን እያየሽ ጩሂና አሜን። መልእክት አለኝ። ይሄ ሁለተኛ እድልህ ነው። እግዚአብሔር እድል አይሰጥም ለሚሉ ያው ስማኝ፣ አንተ እድል እንደተሰጠ ታይተህ ታሳያቸዋል። ቻታካያሳ በደንብ ስሙኝ። እግዚአብሔር በቃ ዘግቶታል ለተባለ ይኸውላችሁ ሰው አደገኛ ነው። ሰይጣን ደግሞ ከእሱ የከፋ አደገኛ ነው። ሁልጊዜ የሚያጠነጥነው ተዘጋ የሚባለውን ነው። አንተ ተዘጋ ከሚባለው ነገር ጥሩ ነገር ውሰድ። ስማኝ፣ በደንብ ስማኝ። ተዘጋ ባይባል ኖሮ፣ አበቃ ባይባል ኖሮ አዲስ ነገር አትጠይቅም። እንደዚህ ነው እንደሚጮኸው። አሁን ከእንግዲህ በኋላ ምድሪቷ የምትደነቀው በአንተ ጉዳይ ተዘግቷል ብለው ስላመኑ እኮ ነው። ላባሻታያስ በደንብ ስሙኝ። የሚፈሰውን ጉም የቀላቀለ የክብር ውሃ እያንዳንዳችሁ ላይ ስለሚፈስ አንድ ሰው ሳይታጠብ መውጣት አይቻልም። እንኳን ደህና መጣ እኮ። ይሄንን ቀን ቀጥሮ በደህና ላመጣህ ጌታ ክብር ስጠው። ኢየሱስ ጌታዬ። እግዚአብሔር እንደገና እድል ይሰጥሃል። ጩሁና አሜን በለኝ። Wow! ትንቢተ ኤርምያስ ምዕራፍ 29። መብረር ተጀምሯል። ደስ የሚለው በረራ ደግሞ ይሄ አዋፍና አሞራ ጩሉሌ ቁራ የሚበሩበት ሳይሆን የንስር ከፍታ በረራ ነው። አጠገብ ላለው መብረር ማንም ይበራል በሉት። ዝናብ ሲዘንብ ግን ይቆማል። ዝናብ ሲዘንብ የማይቆመው ክንፉ ዝናብ መቋቋም የሚችል ነው። መኖርማ ማንም ይኖራል። መኖር የሚችል ግን ሰው በሚኖርበት ቦታ ሳይሆን አፋፍ አናት ጫፍ ላይ ወጥቶ ማንም ሊቀር በማይችል ከፍታ ውስጥ እንደ ንስር ይኖራል። ስማ ስማ በሉት፣ ስሚ ነፍሴ በሉት። ዛሬ ያንቺ ታሪክ ማንነትሽን የምታውቂበት ነው። ያለ ስምሽ ስም ተሰጥቶሽ፣ ያለ ዕድሜሽ ዕድሜ ተሰጥቶሽ፣ ያለ ነገር ነገር ተሰጥቶሽ፣ በወደቅሽበት፣ በሳትሽበት፣ ባመለጥሽበት፣ በቃ በቃ ላሉሽ ድጋሚ እድል ሰጥቶ ዙሪያሽን በጌጥ ያስከብብሻል። ዙሪያሽን በእልልታ ያስከብብሻል። ዙሪያሽን በምስጋና ያስከብብሻል። ያየሽ የሰማይ አምላክ የተባረከ ይሁን።
አሜን፣ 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 አሜን። ትንቢተ ኤርምያስ ምዕራፍ 29። አቤት ኢየሱስ! ትንቢተ ኤርምያስ ምዕራፍ 29።
ነቢዩ ኤርምያስ በምርኮ ተወስደው በሕይወት ለቀሩት ሽማግሌዎች፣ ለካህናቱና ለነቢያቱ፣ ናቡከደነጾር ከኢየሩሳሌም ወደ ባቢሎን ማርኮ ለወሰዳቸው ሕዝብ የላከው ደብዳቤ ቃል ይህ ነው። ይህም የሆነው ንጉሥ ኢዮንያን እቴጌይቱን እናቱ የቤተ መንግሥቱን ባለሟሎች፣ የይሁዳ የኢየሩሳሌም መሪዎች፣ አናጺዎች፣ ብረት ቀጥቃጮች ተማርከው ከኢየሩሳሌም ከተወሰዱ በኋላ ነበር። ደብዳቤውም ከይሁዳ ንጉሥ ከሴዴቅያስ ወደ ባቢሎን ወደ ንጉሥ ናቡከደነጾር በተላኩ መልእክተኞች በሳፋን ልጅ ቤልዓሳና በኬልቅያስ ልጅ በገማርያ እጅ ላከው። ደብዳቤውም እንዲህ የሚል ነበር። የእስራኤል አምላክ የሰራዊት ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ላስማረካቸው ሁሉ እንዲህ ይላል። ቤት ሰርታችሁ ተቀመጡ፣ አትክልት ተክላችሁ ፍሬውን ብሉ። አግብታችሁ ወንዶች ሴት ልጆችን ውለዱ፣ ወንዶቻችሁንና ሴት ልጆቻችሁንም አጋቡ። እነሱም ወንዶችና ሴት ልጆቻችሁ ይውለዱ፣ ቁጥራችሁም በዚያ ምድር ይብዛ እንጂ አይነስ። ተማርካችሁ ለሄዳችሁበት ከተማ ሰላምና ብልጥግናን እሹ። ወደ እግዚአብሔር ጸልዩላት፣ ምክንያቱም እርሷ ብትበለጽግ እናንተም ትበለጽጋላችሁ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር በእርግጥ እንዲህ ይላል፣ በመካከላችሁ ያሉት ነቢያትና ጠንቋዮች አያታሏችሁ፣ የሚያልሙላችሁን ሕልም አትስሙ። በስሜ ሐሰተኛ ትንቢት ይነግራችኋል እንጂ እኔ አልላክኋቸውም ይላል እግዚአብሔር። እግዚአብሔር እንዲህ ይላል፣ 70ው ዓመት የባቢሎን ቆይታችሁ በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ ልመልሳችሁ የገባሁላችሁን መልካሚቱን ቃሌን እፈጽምላችኋለሁ። ቁጥር 11፣ ለናንተ ያለኝን እቅድ፣ ለናንተ ያለኝን እቅድ፣ ለናንተ ያለኝን እቅድ እፈጽምላችኋለሁ። ለናንተ ያለኝን እቅድ አውቃለሁ ይላል እግዚአብሔር። እቅዱም እኔ አውቃለሁ ይላል እግዚአብሔር። እቅዱም ፍጻሜው ያማረና ተስፋን የሚሰጥ እናንተን የሚጠቅም እንጂ የሚጎዳ አይደለም።
በደንብ ስሙኝ፣ በደንብ ስሙኝ። ይህ ክፍል ናቡከደነጾር የማረካቸው፣ ናቡከደነጾር የወሰዳቸው፣ ከኢየሩሳሌም የማረካቸው፣ በኃጢአት በድካማቸው ምክንያት እጅ የገቡ፣ ጠላት አስሮ የወሰዳቸው፣ ማንነታቸውን፣ ሕይወታቸውን፣ ኑሯቸውን፣ ዘመናቸውን ሁሉ የቀማቸው ባለሟሎች፣ ባለጌጦች፣ የታወቁ የቤተ መቅደሱ ሰራተኞች፣ ጎበዛዝት፣ የታወቁ አናጢዎች፣ ጠራቢዎች፣ ሙያተኞች በኃጢአት ምክንያት ተማርከው የተሰጡ፣ ተማርከው የተወሰዱ ናቸው። ነቢዩ ኤርምያስ ከእግዚአብሔር ዘንድ መልእክት ተቀብሎ የሚልክላቸው ይሄ ነው። የመጀመሪያው ነገር ህዝቡ ተስፋ ቆርጧል። ህዝቡ ተስፋ ከመቁረጡ የተነሳ ቀንና ወራቱን ጊዜና ሰዓቱን አምላኬ እግዚአብሔር ምሕረት መቼ አድርጎ ለኔስ ተሐድሶ፣ ለኔስ መመለስ፣ ለኔስ እረፍት፣ ለኔስ ሐሴትን ማድረግ መቼ ይሰጠኛል? ህዝቡ ይጮኻል፣ ህዝቡ ያለቅሳል፣ ህዝቡ ይጣራል። ከህዝቡ ስሜት፣ ከህዝቡ ፍላጎት በመነሳት የነበሩት ሐሰተኛ ነቢያትና ሐሰተኛ ጠንቋዮች እጅግ ብዙ አይነት ነገር ይነግሯቸዋል። እጅግ ብዙ አይነት ነገር ይተነብዩላቸዋል። ሆኖም ግን የሚፈጸም አልነበረም። ሆኖም ግን የሚሳካ አልነበረም። ህዝቡ ይልቁኑ በእግዚአብሔር ላይ መጠራጠር ጀመረ። መዘግየቱ፣ መቆየቱ፣ አለመከናወኑ፣ ነገር አለመሳካቱ ተስፋ አስቆረጣቸው። አበቃ፣ የኛ ነገር መታወስ፣ የኛ ነገር መመለስ፣ የኛ ነገር መሆን አይችልም። ይልቁኑ የነቢያቶቹ የሐሰተኛ ነቢያቶች ይልቁኑ እንደገናም የጠንቋዮቹ ማምታታት ህዝቡ ቅራኔ ውስጥ፣ ህዝቡ ምሬት ውስጥ፣ ህዝቡ ሐዘን ውስጥ እንዲገባ አስገደዳቸው። የአስገባሪው መበርታት፣ የማይነገሩ ነገሮች፣ እጅግ የማይሰሙ ነገሮች የሉ። ይሰማሉ ግን አይፈጸሙ፣ ይነገራሉ ግን አይከናወኑ። ምክንያቱስ ምንድን ነው ሲባል ሐሰት ትንቢት ነው። ህዝቡ ተስፋ ቆረጠ። እግዚአብሔር አያየኝም አለ። እግዚአብሔር ረስቶኛል አለ። እግዚአብሔር መልሶ አያስበኝም አለ። እግዚአብሔር የሚሰጠኝ እድል የለም አለ። ወገኖቼ በአስቸጋሪ ሁኔታ ውስጥ ስትሆኑ የሚፈራረቀው ነገር ብዛት አትጠይቁኝ። በከባድ situation ስታልፉ የበረዶው ናዳ፣ የንፋሱ መጠንከር፣ የፀሐዩ ማጠውለግ፣ የውሃ ጥም ማጣት እጅግ የበረታ ነው። እጅግ የበረታ ነው። ያለፋችሁበትን የድሎት፣ ያለፋችሁበትን የምቾት፣ ያለፋችሁበትን የደስታ ዘመን ማሰብ እስከማትችሉ ድረስ ስትማረኩ፣ ስትያዙ፣ ነገር በእናንተ ላይ ሲከብድ ያ ጊዜ ሁሉ ነገር ይጨላልማል። ሰዎች ሲጨልምባቸው የማይሰሙት ድምፅ የለም፣ የማይመጣ ድምፅ የለም፣ የማይነገር ድምፅ የለም። ከሁኔታቸው ጋር ተያይዞ፣ ከነገራቸው ጋር ተያይዞ እንዳንበሳ የማያገሳባቸው የማያገሳ የማይጮህባቸው የለም። ተስፋ ቆረጠ። የእስራኤል ተስፋ ቆረጠ፣ አልታሰብም አለ። እግዚአብሔር ግን በባሪያው በነቢዩ ኤርምያስ መልእክት ላከ። አንደኛ ውለዱ። በሌላው በኩል የመጣስ ዓመት ነው፣ የሁኔታ ዓመት ነው፣ የእንደዚህ ዓመት ነው እየተባለ ይነገራል። እዚህ ጋር ግን የሚላቸው ይሄ ነው፣ ውለዱ። ምን ማለት ነው? ምን ማለት ነው? የራሶቻችሁን ልጆች አጋቡ። ምን ማለት ነው? ለከተማችሁ ላላችሁበት ጌቶች ጸልዩ። ምን ማለት ነው? አዎ ማለት ይሄ ነው። እግዚአብሔር ያሰበላችሁ ሐሳብ አለ። የሐሳብ 70ው ዓመት ሲፈጸም ብቻ ነው የሚከናወን። 70ው ዓመት እስኪሞላ ድረስ፣ 70ው ዓመት እስኪደርስ ድረስ መንቀዥቀዡን መንከራተቱን ተውና ይልቁኑ በከተማችሁ ላይ ኑሮን መኖር ጀምሩ። በከተማችሁ ላይ መረጋጋት ጀምሩ። ተማርካችሁ የሄዳችሁበት ቦታ ላይ ስለማረኳችሁ ሰዎች መጸለይ ጀምሩ። እነሱ ቢባረኩ እናንተ ትባረካላችሁ። መንቀዥቀዡን አቁሙ፣ ተረጋጉ። ለእናንተ ያሰብኳት ሐሳብ የምትጎዳ ሐሳብ አይደለም። እግዚአብሔር ጊዜ ቀጥሬላችኋለሁ ይላል። ወቅት ቀጥሬላችኋለሁ፣ ሰዓት ቀጥሬላችኋለሁ። ያለ ወቅታችሁ፣ ያለ ጊዜያችሁ፣ ያለ ሰዓታችሁ ተፈተናል ብላችሁ ብትዘሉ መፈታታችሁን ሰዎች አያዩ። ያለ ጊዜያችሁ ያለ ሰዓታችሁ ተለቀናል ብትሉ መለቀቃችሁ በአካል አይታይም። ሰው ነፃ ነኝ እያለ ባርነት ውስጥ ይሆናል። ለምን? የሱ ሰዓት ስላልደረሰች፣ የሱ ጊዜ ስላልደረሰች። ተፈታችኋል ለሚሏችሁ አትስሟቸው። 70ው ዓመት እስኪፈጸም ድረስ ኑሮ ኑሩ። በዛው በተማረካችሁበት ምድር ላይ ኑሮ ኑሩ፣ ውለዱ፣ ጸልዩላቸው። ካሉት ከባዕዳን አገሮች ከእስራኤል ውጪ ልጆቻችሁን እንዳታጋቡ፣ ግንስ በዛው አገር ላይ የራሶቻችሁን ልጆች አጋቡ፣ ኑሮን መኖር ጀምሩ። እግዚአብሔር እንዲህ አለኝ፣ እስከ ዛሬ ድረስ ይሄ ሕዝብ አለኝ በማይፈጸም ነገር ሲንከራተት ኖሯል። ጊዜውን ባልጠበቀ ነገር ሲሞላ ኖሯል። ዛሬ ግን ይሄ አይሆንም አለ።
ከተያዙበት ቦታ ካሉበት ቦታ ሲገቡ መሳሳታቸውን አምነዋል። ሲገቡ መያዛቸውን አምነዋል። ሲወሰዱ ናቡከደነጾር እንዳሻው ሲያረጋቸው ገብቷቸዋል። ችግር እንዳለ ገብቷቸዋል። እንዳጠፉ ገብቷቸዋል። እናስ ጊዜውን ጨርሼ እመጣለሁ ይላል። በዚህ ክፍል ላይ ጌታ የተናገረኝ ይሄ ነው። በዚህ ክፍል ላይ እግዚአብሔር የእንደገናን እድል ይሰጣል። ወገኖቼ፣ በዘገየባቸው ነገር ምሬት ውስጥ ላሉት፣ በዘገየባቸው ነገር በሐሰተኛ ነቢያት ዋጋ ለከፈሉት፣ አንገታቸውን ለደፉት እግዚአብሔር እንዲህ አለ፣ ለእናንተም ማስባትን ሐሳብ እኔ ያውቃለሁ። ሁልጊዜ የተዛቡ ነገሮች ወደ ህይወታችሁ ሲመጡ የመጀመሪያው ኢላማ የሚያደርጉት እግዚአብሔር እንዳላያችሁ መስበክ ነው። የመጀመሪያው ኢላማ የሚያደርገው ጠላት በሚያዘገይና በማይፈጸም ነገር ሲከባችሁ የመጀመሪያው የእውነት ድምፅ መስማት እንዳትችሉ block ያደርጋል። ምሬት፣ ብስጩነት፣ መንከራተት ይሆናል። በደንብ ስሙኝ። ምናልባት ብዙ ነገር ሰምታችኋል። በጆሮአችሁ ብዙ ነገር አድምጣችኋል። አይሆንም፣ አይሳካም ብላችኋል። ግን በደንብ ስሙኝ። ጊዜን የሚቀጥር እግዚአብሔር፣ ጊዜ የሚጠቀም እግዚአብሔር ያለፋችሁበት መከራ ነገራችሁ እንደማይታሰብ አድርጎ ቢሰብካችሁም ዛሬ ግን ሁለተኛ እድል ይሰጣችሁ። አይ አልሰማችሁኝ። ይኸውላችሁ የእስራኤል መቋቋም ከዚህ በኋላ ነው። የእስራኤል የእንደገና ተሃድሶ የከተማዎቿ ቅጥር ውቅር መቆም ከዚህ ቃል በኋላ የጠፋች ነበረች፣ የተረሳች ነበረች ከተባለ ከዛ በፊት መታሰቢያ ነበራት። ከዛ በፊት መቆጠሪያ ነበራት። ከዛ በፊት ታዋቂ ነበረች። ከዛ በፊት ግን ገናና ነበረች። ተደመሰሰች። ከተደመሰሰች በኋላ ግን የደምሳሾቿን ብርታት ስታይ እንደገና ታሰባለው የሚል የለም። የደምሳሾቿን ጉልበት፣ የባቢሎንን አቅም፣ የጨለማውን ዓለም መንግስት ክፋት በላይዋ ላይ ያሳረፈውን ጅራፍ ስትመለከት መልሶ መታሰብ ከንቱ ነው። ስለዚህ ተሽጦና ተሰዶ ባርነት ውስጥ ገብቶ መኖር ይሻለኛል አለች። እግዚአብሔር ግን ያስብላት ነበር። ወገኖቼ ካዝና ስላዞራችሁት አይከፈትም። የካዝና ቁልፍ ስላሽከረከራችሁት አይከፈትም። የሚጠብቀው ይሄ ነው። ሁሉም ነገር success ወይም ሁሉም ነገር በኮዱ መሰረት ልክ ሲሆን ይከፈታል። ዝብርቅርቅ ብሎ ያልተከፈተው ጊዜያችሁ ስላልደረሰ ነው። ዛሬ የመከፈቻው ዕለት ነው። እሺ፣ ሁለት ነገር እናገራለሁ። አንደኛ፣ አሁን ይሄንን በሚሰሙ ህዝቦች መሃል የሚሆነው የመጀመሪያው ያለ አቅማቸው፣ ያለ ችሎታቸው፣ ያለ እውቀታቸው የእግዚአብሔር ጉልበት ከራስ ፀጉራቸው እስከ እግር ጥፍራቸው ሌላ ሰው ያደርጋቸዋል። የሚለወጡበትና የሚቀየሩበት ጉልበት የእግዚአብሔር ሰዓት፣ ሰከንድ፣ time ስለሆነ ነው። ልቀጥል ወይ? በደንብ ስሙ። በብዙ አይነት መንገድ የምትዋከቡ ሰዎች፣ በብዙ አይነት መንገድ የምትራወጡ ሰዎች፣ እስከ ዛሬ ብዙ ነገር ሰምታችሁ ጭራሽ ይሆናል የሚለውን ፋይላችሁን ዘግታችሁ ጭራሽ አይሆንም ወደሚል ያጋደላችሁ በደንብ ስሙኝ። እግዚአብሔር እንዲህ ብሎኛል። ይቺ ቀን ይቺ ሰዓት በምሬት ላይ ሆናችሁ፣ በሐዘን ላይ ሆናችሁ፣ የዚሁን ልክ ያህል አሳሳች ዙሪያችሁ ላይ የተገጠመ፣ ወዴት እሄዳለሁ፣ የደረሰብኝ ችግር ቀና ማያደርግ ነው ለምትሉ፣ ሁለተኛ እድል፣ የመቋቋም እድል፣ የመነሳት እድል፣ የመቆጠር እድል፣ የመታሰብ እድል እግዚአብሔር ይሰጣችኋል። አንድ ሰው ጮኸ አሜን ይበል። እግዚአብሔር በሌሊት እንዲህ አለኝ፣ ህዝቡ በማጉረምረም በማጉረምረም፣ በሐሰተኞች ድምፅ፣ በስጋው ድምፅ፣ በዲያብሎስ ድምፅ ህዝቡ የከሳበትንና የጠወለገበትን አሁን ንስሐ ይግባ ይለኛል። ለምን ስል ከንስሐው በኋላ መንፈስ ቅዱስ ሌላ አይነት ክብር ውስጥ ህዝቡን ይዞ ሊገባ ነው። So በደንብ ስሙኝ። ኤርሚያስ፣ ነቢዩ ኤርሚያስ የላከው ደብዳቤ ከእግዚአብሔር የሰማው እግዚአብሔር አሁንም ለናንተ እያሰበ ነው። ላብራራው። እግዚአብሔር ትቷችሁ ሳይሆን እግዚአብሔር time ኣችሁን፣ ሰዓታችሁን ድጋሚ እድል የሚሰጥበትን እያስተካከለው። በደንብ ስሙ። ጊዜያችሁን ብዙዎች ወጥተው ለመፈንጨት የሚፈልጉት በጨለማ ነው። ጨለማ ላይ ሰው ተኝቷል። ጨለማ ላይ ክብር የለም። ብዙዎች መታወቅን መታወቅ ያላደረገላቸው፣ መታየትን መታየት ያላደረገላቸው፣ ስራቸውን ውጤት ያላሰጠላቸው፣ የነሱ ነገር ትንቢት ነው እየተናገርኩ ያለሁት። የነሱ ነገር መታየት ያልቻለው ሰው በሌለበት እነሱ ስለቆሙ፣ ሰው በሌለበት በቆሙበት ቦታ ወዮ ግድ አይልህም ወይ ሲሉት እግዚአብሔር መልሶ እንደ ካዝና ቁልፍ ሲጠመዝዛቸው ያጠፋቸው እየመሰላቸው፣ የጎዳቸው እየመሰላቸው፣ የሐሰትን ትንቢት ሲሰሙ እግዚአብሔር እንደረሳቸው በላያቸው ላይ ሲያውጁ እግዚአብሔር ግን ጎበጥ ያደረጋቸው ሰዓታቸው ላይ ሊያስገባል። በደንብ ስሙኝ። ተስፋ ቆርጦ ለመቀጥቀጥ፣ ለመደብደብ፣ ለመገረፍ፣ ድጋሚ ለማብቃት ለተዘጋጀው ለእስራኤል የቀጠረበትን ቀን 70ው ዓመት ሲሞላ እሱ አልለቅም እያለ፣ አልለቅም ጠላት አልለቅም እያለ ትለቀቃለህ። በደንብ ስማኝ። HIV፣ ካንሰር ምናምን ምናምን በሽታ አለ እየተባለ ትፈወሳል። የእግዚአብሔር ሰዓት ምርጥ ሰዓት ስለሆነች በእግዚአብሔር ሰዓት ላይ ስትወጣ በእጅ ዳሰ ፈውስ ማያልፈው በጥላህ ተአምራት መሆን ይጀምራል። አያያያያ ዝግጁ ናችሁ ወይ? ስለዚህ ይህም መልእክት ከተናገርኩ በኋላ ህዝቡ ንስሐ እንዲገባ ፈልጓል ጌታ። የምሬት መስዋዕት ያቀረባችሁ ይህም መልእክት የምናገርበት ዋና ምክንያት ለብቻው እግዚአብሔር የተናገረኝ እግዚአብሔር ሰራተኛ እንደሆነ፣ እግዚአብሔር የሚሰራ አምላክ በአንተ ህይወት ላይ እንደሆነ፣ እግዚአብሔር የተወህ፣ እግዚአብሔር የረሳህ፣ እግዚአብሔር ያላየሽ ለሚመስልሽ እግዚአብሔር መጥፎውን opportunity ወደ good opportunity ሊቀይር በዚህ ሰዓት አሁን ይሄንን ሊያደርግ ስለሆነ፣ ሊጀምር ስለሆነ፣ አንዳንዶች በደንብ ስሙ። በጣም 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 እንዲረዱኝ የምፈልገው አሁን በዚህ መንገድ ከጌታ ጋር ካልታረቁ ቀጥሎ የሚወርደው ክብር፣ ቀጥሎ የሚወርደው ተአምራት፣ ቀጥሎ የሚወርደው የእግዚአብሔር ስራ እነሱ ላይ አይፈጸምም። ለምን ሲባል ኃጢአት ማደሪያውን ሸፍነዋለች። ላያይ ላይመለከት ወደ እናንተ እንዳይቀርብ ሸፍነዋለች፣ ሸፍነዋለች። ይሄ ያየሁት በጉም የተከበበ ውሃ የተአምራት የእግዚአብሔር ፈውስ፣ የጉብኝት ሰዓት፣ የመንፈስ ቅዱስ ጉልበት ወደ ህዝቡ እንዳያልፍ አንዳንዶች የምሬት መስዋዕት ላያቸው ላይ ስላለ እግዚአብሔር አይሰማም። ምሬት የመጣው በሐሰት መልእክት ነው። ምሬት የመጣው በመዘላበድ ነው። ምሬት የመጣው እግዚአብሔር ረስቶኛል ከሚል ነው። ስለዚህ እጅ ወደ ላይ ይነሳ። ጌታ ሆይ በሉ በሉ። እንግዲህ ክፉ ቀናችሁ ላይ የተናገራችሁትን ምሬት፣ አንገቴን ደፋው ያላችሁበት ቀን ላይ ያለቀሳችሁትን፣ ወየው እግዚአብሔር እኔስ መፈጠሬ ከንቱ ነው ያላችሁበትን ነገር አሁን ተናገሩ። ከዚህ በኋላ ነው ወደ መልእክቴ የምገባው። ተናገሩ። ጌታ ሆይ ይቅር በለኝ፣ ጌታ ሆይ ይቅር በለኝ። ለካ አንተ ታየኛለህ። ለካ አንተ ለእኔ ሰዓት አለ። ለእኔ የምታስበው መልካም ነው። ለእኔ የምታስበው በጎ ነው። ለእኔ የምታስበው እውነት ነው። ለእኔ የምታስበው ትክክል ነው። ጌታ ሆይ አመሰግንሃለሁ። ይቅር በለኝ፣ ይቅር በለኝ። ጠፍቻለሁ አልኩ። ለካ በመታሰብህ እጅ ውስጥ ነው ያለሁት። አለቀልኝ አልኩ። ወየው የሰው ፊት በላኝ አልኩ። ለካ አንተ እኔን ነገሬን ለክብር ልትለውጥ ነው። አመሰግንሃለሁ፣ አመሰግንሃለሁ። ይቅር በለኝ ጌታዬ፣ ይቅር በለኝ መድኃኒቴ፣ በኢየሱስ ክርስቶስ ስም አሜን። እልልታ ጭብጨባ ለኢየሱስ ይሁን። መልእክት አለኝ። ነገር ሲያበቃ በሉ እስቲ፣ ነገር ሲጨላልም እግዚአብሔር ሁለተኛ እድል ይሰጣል። አጠገባችሁ ያለውን ሰው ጨብጡት። ጊዜህ ነው በሉት። ሁለተኛ እድልህ ተስቷል ባልከው፣ አብቅቷል ባልከው፣ አክትሟል ባልከው ሁለተኛ እድልህ ነው። እልልታ ጭብጨባ ለኢየሱስ ይሁን። ኢዮብ ምዕራፍ 42። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አልከኝ አልከኝ ይላል እግዚአብሔር። ምን አልከኝ? እቅዴን የሚያደበዝዝ ማን ነው አልከኝ። የማያየኝ ማን ነው አልከኝ አልከኝ። ወገኖቼ አልከኝ። ከቁጥር 1 ጀምሮ ላንብብ። ኢዮብ እንዲህ ሲል ለእግዚአብሔር መለሰ፣ አንተ ሁሉን ማድረግ እንደምትችል እቅድህም ከቶ እንደማይሰናከል አወቅኩ። አንተ ያለ እውቀት እቅዴን የሚያደበዝዝ ይህ ማን ነው አልከኝ። በእርግጥ ያልገባኝን ነገር የማላውቀውን ላስተውለው የማልችለውን ነገር ጉዳይ ተናገርኩ። ጆሮዬ ስለ አንተ ሰምታ ነበር፣ አሁን ግን ዓይኔ አየችህ። ስለዚህ ራሴን እንቃለሁ፣ በትቢያ በአመድ ላይ ተቀምጬ ንስሐ እገባለሁ፣ ንስሐ እገባለሁ። እቅዴን የማያውቅ ይህ ማን ነው አልከኝ። ኢዮብ ያላሰበው ያልጠበቀው በሕይወቱ ይፈጸማል ብሎ የማይለው ነፍሱ ስትቀር በስጋው ላይ ጠብቆት የማያውቀው ሞት የማያውቀው፣ ይገባኛል የማይለው፣ ያ ሁሉ መከራ ሲወርድበት በቃ መሞቴ ካልቀረ ክጄው አልሞትም፣ መጥፋቴ ካልቀረ ክጄው አልጠፋም። ቤተሰቤ ሁሉ ሲያልቅ፣ ሚስቴ ሁሉ ሰድበህ ሙት ስትለኝ አይሆንም፣ አልሳደብም። ልጆቼ ቢሞቱም ሰውነቴ ቢተላም እንደገና ይኖረኛል ተስፋ ብዬ ባልልም ነገር ተመልሶ ያንሰራራል ብዬ ባልልም ያለኝ ነገር ተመልሶ ይመጣል ብዬ ባልልም ግን የወንድ ልጅ አሟሟት እሞታለሁ። ፈጽሞ ከአንደበቴ ክፉ ቃል፣ ወዳጅ ሲያማ ክፉ ቃል አይወጣም። አየሩ ሲያማ ክፉ ቃል አይወጣም። ነገር ሲጨላልም ክፉ ቃል አይወጣም። ምግብ ተሸክሞ የነበረው ትሪ፣ እንግዳ ተቀብሎ የነበረው በር፣ ከብቶች የነበሩበት ጉሮኖ፣ እህል ተሞልቶበት የነበረው ጎተራ ባዶ ሲሆን አላማርም። ልጆች ይቦርቁበት የነበረው ቤት ባዶ ሆኖ አጥሬ ላልቶ አላማርም፣ አላማርም። ግን መልሶ ያስበኛልም ብዬ ተስፋ የለኝም፣ የለኝም። እንደ ሰው ቢወርድ አወራው ነበር። እንደ ሰው ቢወርድ አናግረው ነበር። ማን በእኔና በሱ መሃል ሽምግልና ይቁም እናገር ነበር። ግን አላማውም፣ ግን አልናገርም። ወገኖቼ ሲያበቃቃ ሁሉ ነገር ሲያከትም ተስፋ ለቆረጣችሁ፣ የእህል ጉሮኗችሁ አቧራና ጭቃ መሸከሚያ የሆነ፣ እውቀታችሁ የተማራችሁበት ያያችሁት ያለፋችሁበት ነገር ባዶ የሆነ፣ ኢላማችሁን የሳታችሁ እኮ ያ ሁሉ ጋጋታ እኮ ያ ሁሉ ጫጫታ እኮ ያ ሁሉ ጩኸት ባዶ የሆነባችሁ፣ መልካችሁ ላይ በሚፈሰው እንባ መንታ መንታ ወርዶ ታዛቢ ያጣችሁ፣ እንዳታወሩት መሸነፍ አትፈልጉም፣ ለጠላትም አትከፍቱም። ግን ግድ የለም፣ እግዚአብሔር ሁለተኛ እድል ይሰጣችኋል። ጩሁና አሜን በለኝ። ለካ እግዚአብሔር በእቅድ ላይ ነበር። ለካ ጉሮኖ ባዶ ሆኖ፣ ለካ ከብቶች አልቀው፣ ለካ ልጆች ሞተው፣ ለካ ሰውነት ተልቶ፣ ለካ ሰውነት በስብሶ፣ ሰይጣን በአደባባይ ሲፈነጭ ጨረስኩበት፣ ዘጋሁበት፣ አከተምኩበት ሲል ለካ እግዚአብሔር ሌላ አጀንዳ፣ ሌላ ታሪክ በአንተ ላይ ሊሰራ ነበር።
ኦ ለካ እስራኤል በድል አልተመሰረተችም። ለካ እስራኤል በጽድቅ አልተመሰረተችም። የተመሰረተችው በራሱ ምሕረት ነው። ማን ነው እባክህ ጮሆ እኔ ነኝ ጻድቅ የሚል? በእሱ ዘንድ ያለ ክርስቶስ የጸደቀ የለም። ማን ነው እባክህ ባለ ስራ ጎበዝ ውጤት አለኝ የሚል?
ውጤት የሌለውን እኮ ነው ያስበለጠው።
መልእክት አለኝ፣ መልእክት አለኝ። ነገራችሁ ላለቀ፣ ኢላማችሁን ለሳታችሁ፣ ፕላናችሁን ለሳታችሁ፣ ጥግ ይዛችሁ ትናንት የጮኻችሁበትን፣ ትናንት የተናገራችሁትን ጠላት ያሳፈራችሁ ስሙኝማ፣ እግዚአብሔር እንዲህ ይላችኋል፣ ዳግም አስባችኋለሁ ይላችኋል። አይ ጩህና አሜን በለኝ በደንብ። ሁለተኛ እድል እሰጥሃለሁ ይልሃል። መሮ ሁለተኛ እድል፣ አልቅሰ ሁለተኛ እድል፣ አበቃ ብለ ሁለተኛ እድል፣ ተረስቻለሁ ብለ ሁለተኛ እድል።
ወገኔ በደንብ ስማኝ። ኢዮብ ዘግቶ ነበር፣ ዘግቶ ነበር። መዝጋትን ብቻ ሳይሆን ዘግቶ ነበር። መስማትን ሰምቼ ነበር። አዎ፣ መቼ ይሆናል በእኔ ላይ አልኩ እንጂ ሰምቼ ነበር። ምን ሰምተ ነበር? እረ የእግዚአብሔር ቀስት ሺዎች ቢታገሉት አይሰበርም ተብዬ ነበር።
እግዚአብሔር የከፈተው በር ሺዎች ሊዘጉት ቢታገሉ አይዘጋም ተብዬ ነበር። እግዚአብሔር የተናገረው ነገር ሺህ ከልካይ የፋርስ አለቃ ቢራወጥ ጠብ ሳይል አይቀርም ተብዬ ነበር። የሰማሁትን ነገር በዓይኔ ያሳየኝ። ውይ ጩህና እባክህ አሜን በለኝ እስቲ።
እግዚአብሔር ይመስገን እኮ፣ እግዚአብሔር ይመስገን። ሰምቼ ነበር። ምን ሰምተ ነበር? አንተን ጠርቶ ማናፈረ ተብሎ ነበር። ዝም በል እባክህ። በሱ እርምጃ ጀምሬ የተሳሳተ ቦታ አልገባም።
በሱ እርምጃ ጀምሬ መደናቀፍ አይገጥመኝም። እግሮቼ እንዳይሰናከሉ መልአክ ዋን የሚያቆም የእግዚአብሔር መልአክ ይታዘዝልኛል።
ሰምቼ ነበር፣ ሰምቼ ነበር። ለካ እቅድ፣ የእግዚአብሔርን እቅድ አላውቅም እንዴ! ለካ የእግዚአብሔርን ዓላማ አላውቅም። ሁለተኛ እድል ሊሰጠኝ፣ ከቀድሞ ልጅ የበለጠ ልጅ፣
ከቀድሞ ትዳር የበለጠ ትዳር፣ ከቀድሞ ህይወት የበለጠ ህይወት፣ ከቀድሞ ሰውነት የበለጠ ለካ እግዚአብሔር second chance ሁለት ምን ይላል? ጩሁና አሜን በለኝ።
አጠገባችሁ ያለውን ሰው ጨበጥ አድርገህ በአንተ ዙሪያ ሰነፍ አይሰበስብም በሉት። ያጠራልሃል በደንብ አድርጎ በሉት።
የሚያጎብጥህ፣ የሚይዝህ፣ የሚያስርህ፣ የሚወጋጋህ፣ የሚጎትትህን እግዚአብሔር ምን ይልልሃል? ያጠራልሃል።
ኢዮብ 42። ኢዮብ ሁለት እጅ አፉ ላይ ጭኖ ያለበት ሰው ነው። ምን አይነት ሰው ነው ከሚል topic ምን አይነት ሰው ነኝ ግን እኔ እቅዱን እንኳን ማላውቅ፣ ለካ ነገር ሲለዋወጥ የማይለዋወጥ እግዚአብሔር፣ ከላይ ሆኖ የኔን ነገር ወደ ታች የሚያይ እግዚአብሔር፣ እኔ ስጮህ ወዮ ስል አይ ብታውቀው ኖሮ አሁን ከፊት የሚጠብቅህን።
Wow!
እዚህ ጋር ዋይ ዋይ ተለያየን ሲሉ አረ በር ዝጉና ጸልዩ። የሚያስለቅሰው ነገር የሚነሳ ነው።
አረ ከእንግዲህ በኋላ ማልቀስ ይብቃ። ሸቷል የምትሉት፣ አብቅቷል የምትሉት የናላዛር ጉዳይ ሁለተኛ እድል ተሰጥቶት ገና በአደባባይ መስክር። እስቲ ጩሁና አሜን በለኝ።
እግዚአብሔር ይምታው። ነገር እንዳለቀ፣ እግዚአብሔር ኃይል እንዳጣ፣ እግዚአብሔር እንደማይጎበኝ የሚሰብክህ መንፈስ እግዚአብሔር ይገለብጠዋል ዛሬ። የሚገርመኝ እኮ ነው የሚገርመኝ። እቅዱን ማላቅ ምን አይነት ሰው ነኝ ይላል ኢዮብ። ምን አይነት ሰው ነኝ ወገኔ። እናት ትሰለቻለች፣ አባትም ይሰለቻል። የራስ ያልከው ሰው እንኳን መሸከም ይከብደዋል። ጢም ሲልበት ጥሎህ ይሄዳል። ካስለቃሾች፣ ዋይ ዋይ ከሚያስብሉህ፣ ሊያጠምዱህ ከሚፈልጉት መሃል እግሩን አስገብቶ ገፈታትሮ አንተን ወደ ክብር የሚያወጣ ከለቅሶ ምን ጮሁና አሜን በለኝ እባክህ። ያው የገባቸው ናቸው by the way እንደዚህ የሚጮሁት። ከለቅሶ መንደር ላይ ገብቶ፣ ከውታው መንደር ገብቶ የሞተውን ነገርህን የሚያስነሳ፣ እነሱ ድንኳን ይደኮን፣ እነሱ ለቀስተኛ ይምጣ ሲሉ እሱ መሃል ገብቶ ወደ ሰርግ የሚቀይር፣ ወደ እልልታ የሚቀይር፣ ለቅሶውን ዝብርቅርቅ አድርጎ ጉድ የሚያስብል፣ እጅ ባፍ የሚያስችል፣ የእንደገና እኮ የሁለተኛ እኮ የድጋሚ እኮ የእንደገና አምላክ። ደስ ሲል፣ ደስ ሲል እምባ ያራሰው ፊት መሃል ገብቶ ድብልቅልቅ ለፎቶግራፍ የማይመች ሰው እያለቀሰ ምን ነው ሲባል ነገሩ ተገለባበጠ። ሁለተኛ እድሌ ነው በይ ጩሂና፣ በዚህ እድሌ በይ እስቲ ጠላቴን አልስተውም። በደንብ ስሙኝ። አንድ ወዳጄ ከትናንት ወዲያ ይነግረኝ ነበር። በደንብ ስሙኝ። ታድኖ ታድኖ የቆሰለ አውሬ ወይ አጋዘን ወይ ጥንቸል or whatever፣ ታድኖ የቆሰለ ግን ያልተመታ፣ ማለት ቆስሎ ያልሞተ፣ ቆስሎ የነቃ ዳግም ለአደን አይመችም። ለምን ሲባል እውቀት ይኖረዋል። ውይ ምታልኝ ምታልኝ፣ አይመችም አይመችም። ላታራባያሳ የሁለተኛው season ላይ፣ የሁለተኛው time ላይ፣ የሁለተኛው እድል ላይ ማትመታ፣ ማትያዝ አይመችም በሉት። አይመችም፣ አይመችም፣ አይመችም። አንዴ ተነካክቶ ያለፈ በሉት፣ በሁለተኛው ላይ ለአደን አይመችም። አንዴ ሽው ሽው ሲል ያየ በሉት፣ ተመልሶ አይያዝም፣ ተመልሶ አይገኝም። ምክንያቱ ሲባል እውቀት ይገባበታል። ምን አለ ጮኸ አሜን ብትለኝ። በሁለተኛው እድል የሚሞት አለ እንዴ? የለም። በሁለተኛው እድል የሚበላ አለ እንዴ? የለም። በሁለተኛው እድል የሚቀማ አለ? ኢዮብ ከትናንትናው ይልቅ ከትናንትናው ቤቱ፣ ከትናንትና ልጆቹ፣ ከትናንትና የሞቱት ሚስቱ ታሪኩ ይልቅ ይሄኛው ቤት፣ ይሄኛው ጉልበት፣ ይሄ ዜና አለኝ። አረ ዜና አለኝ፣ ዜና አለኝ፣ ዜና አለኝ። መመስከር የሚችሉ ያጣጣሙ ናቸው። መመስከር የሚችሉ የቀመሱ ናቸው። ተወርውሮ ተቦርሸ ተደርገህ ድጋሚ በኋላ ስትሄድ እንዲህ ነው የምትሄደው። ሰይጣን የሳቀባችሁ ነገር አምልጧቸዋል አብቅተዋል ለሚሉ ኢዮብን እንደገና የሰጠ አምላክ፣ እንደገና የባረከ አምላክ፣ እንደገና የለየ አምላክ ይሄ ጊዜ አንተ ነው ይልሃል። ይሄ ጊዜ እድል ነው ይልሃል። ይሄ ጊዜ ጩሁና ኢየሱስ በሉ፣ ድገሙና በሉ። ዛሬ በድጋሚ ስታስበኝ የምሮጠው ሩጫ፣ የሚሄደው ሩጫ፣ የምወጣው የምገባው ሩጫ እንደ ትናንትና አይደለም፣ የተለየ ነው።
አሜን ነው ወይ? አሜን ነው ወይ? ኢዮብን አስቡት ለጥቂት ደቂቃ። ማን ያላሾፈበታል? ማን ያልጠቀሰበታል? እግዚአብሔር ሁለተኛ እድል ሲሰጠው ነገር ሁሉ ተቀየረ። ነገር ሁሉ ዛሬ ለእናንተ የሚሆነው ይሄ ነው። ያጣችሁትን ታገኙታላችሁ። አይ እንደዚህ አይደለም የሚጮኸው እንደዚህ
የተዘረፋችሁትን ታስመልሳላችሁ። ስታስመልሱ ግን የነበራችሁን ብቻ አይደለም፣ በእጥፍ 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 በእጥፍ።
አሜን አሜን። እጅ ወደ ላይ ይነሳ። ያጣሁትን በሉ። ሌሊት ሙሉ ስደክምበት የነበረው በመረቤ ጭቃ ይዤ ባዶ መረብ፣ ጭቃ ያለው መረብ፣ ፍሬ የሌለው መረብ፣ ባዶ የሆነ መረብ። ድገሙና በሉ፣ ድገሙና በሉ። የመከራ መረብ፣ የሞተ ነገር መረብ፣ እሱን ተሸክሜ ከእንግዲህ በኋላ ደግሜ አልገባም፣ ደግሜ አልሰራም፣ ደግሜ አላገለግልም፣ ደግሜ አልወጣም፣ ደግሜ አልጸልይም፣ ደግሜ አልጣራም ስል የኔ ኢየሱስ በማለዳ መጥተህ ድጋሚ እድል ሰጥተኸኝ የጣልኩትን መረብ አሳ ባሳ አረከው። የጴጥሮስ አምላክ፣ የእንደገና አምላክ፣ የእንደገና አምላክ።
አአ እዛው በዛው እዛው በዛው በደንብ ስሙኝ። እዛው በዛው እዛው በዛው ታሪክ ይቀይራል። እኔ ነኝ በሉ እስቲ። እኔ ነኝ። ዳግም የምታሰበው እኔ ነኝ እኮ፣ ጭቃ ተሸካሚው እኔ ነኝ። ሌሊቱን ሙሉ የደከምኩት እኔ ነኝ። እኔ በሌሊት የለፋሁበት በመታረቅ ግን፣ በመታሰብ ግን፣ በመጎብኘት ግን
በማለዳ 3 ሰዓት፣ በማይቻል ሰዓት፣ በማይቻል ጊዜ የኔ ኢየሱስ መጥቶ ሳጠምድ፣ ባዶ መረብ ሲይዝ፣ ጭቃ ሳወጣ፣ በሳቁብኝ መሃል የበረከቴ፣ የቅባቴ፣ የጉብኝቴ ተሸካሚ ሊያረጋቸው ሳይበተኑ በሉ እስቲ እኮ አልቅሼ በሉ አንብቼ ያዩኝ ሳይበተኑ ሳይመለሱ የኔ በረከት፣ የኔ በረከት ተሸካሚ ላረጋቸው የእንደገና አምላክ አመሰግናለሁ።
እታሰባላችሁ። ጩሁና አሜን በሉኝ እንጂ። ጮኻችሁ አሜን አትሉም? በደንብ ጮኻችሁ አሜን አትሉም ወይ? ዝም በሉ። ያልተበተኑት ሆን ብሎ ነው። ሆን ብሎ ነው ያልበተናቸው። ስታለቅስ ስታነባ አለቀልኝ ስትል ያልበተናቸው ሆን ብሎ ነው። ለምን መሰለህ? ድጋሚ ሲያስብህ አንተ የምትጎትተው መረብ አሳ የተሸከመውን መረብ ለአንተ በረከት እነሱ ጎታች ይሆናሉ። አጠገባችሁ ያለውን ሰው ጨብጡት፣ አታልቅስ በሉት። ያንን ስተሃል በሉት። ሌሊቱን ስተሃል፣ ባዶ መረብ አውጥተሃል፣ ጭቃ ያለው አውጥተሃል። ጠዋት ላይ ግን አስተውም በሉት። ኢላማህን የሚያስጠብቅ አብሮህ ይቆማል በሉት። አጮህም ወይ? በጣም ነው ደስ የሚለኝ። ለካ ለእኛ የሚያስብ ጌታ አለ። ስናለቅስ ከሚያለቅሱት ጎን የማይቆም፣ አስለቃሻችንን በተን በተን በል፣ ዞር በል፣ ልጄን አትክበብም። ግራ አጋቢህን ዞር ሂድ። ወገኔ በደንብ ስማኝ። ሉቃስ 5 በደንብ ስማኝ። ኢዮብን ያሰበ ጌታ፣ መልሶ ያሰበ ጌታ። አሁን ብዙዎቻችሁ የሞት ዜና ተሸክማችሁ ጭራሽ እንኖራለን ብላችሁ እንኳን አታስቡ። እኔን እኮ የሚገርመኝ ይሄ ነው። የሞት ዜና የተሸከሙትን ሰው የዘጋውን ፋይል መጥቶ ይሄን ያሰብኩልህ ብሎ ክፍት የሚያደርግ እኮ። ከዛሬ ጀምሮ የምትሆኑት የእናንተ ነገር አልቆ የእሱ ነገር ይጀምራል። ሉቃስ ወንጌል ምዕራፍ 5። ትዝ እያለኝ ትውስ እያለኝ ያ ሁሉ መከራ በላይ ያለፈ እስካይመስለኝ በእኔ እንዳለፈ ውሃ አስረሳኝ ሐዘኔ ከኔ ተወገደ። እንዳለፈ ውሃ አስረሳኝ ሐዘኔ ከኔ ተወሰደ። ትዝ እያለኝ ትውስ እያለኝ ያ ሁሉ መከራ በላይ ያለፈ እስካይመስለኝ በእኔ እንዳለፈ ውሃ አስረሳኝ ሐዘኔ ከኔ ተወሰደ። እንዳለፈው ውሃ አስረሳኝ ጭንቀቴ ከኔ ተወሰደ። አምላኬ ብርታት ዘንድሮን አየው ጌታ
ጌታን ታምኜ ላመልከው መጣሁ ሁሉንም ትቼ።
አሜን። ሉቃስ 5። አሳ በማጥመድ ታዋቂ የሆነው፣ አሳ በማጥመድ experience ያለው፣ ማንም ሊያስተምረው የማይችል፣ ማንም ሊያስረዳው የማይችል፣ ማንም ሊነግረው የማይችል፣ የሰው ጊዜ፣ የሰው ሰዓት፣ የሰው እውቀት፣ የሰው ጥበብ ተጠቅሞ አሳ በሚጠመድበት በኩለ ሌሊት መረቡን ይዞ ይወጣ። ማንም ሰው ይስታል ብሎ የማይጠብቀው ልምድ ያለው experienced የሆነ የአሳን እንቅስቃሴ ሰዓቱን ወቅቱን ጠብቆ ነሁለል ሳይል መረቡን በመጣል አከማችቶ የሚገባ እና ያቺ ቀን እሱን ሊያጣብቀው ከራሱ ጋር እሱን ወደ ራሱ ሊያመጣው እኮ ጉልበቱን አንበርክኮ ሊወስደው ለሰው ግን ንግግር ማጣት፣ ለሰው ግን ንግግር ለቅሶ፣ ለሰው ግን ንግግር አበቃለት፣ ለሰው ግን ንግግር ይሄ ፍሬ ቢስ፣ ለሰው ግን ንግግር ጭቃ ተሸካሚ ዝም ብሎ ሌሊቱን ይደክማል ለሚሉት አሳልፎ ሰጥቶት መጥፊያዬ ነው ሲል መታረቂያ ለሆነለት ሰው በኃይሉ አይበረታም ብሎ አፉን ሞልቶ ያ የደከመበትን ያ የለፋበትን ጥሎ ሊከተለው ያስቻል። ለካ ይሄ ባለ ግርማ ሰው ሲጨርስ እሱ የሚጀምር ነው። ሰው ሲጎብጥ እሱ ቀና የሚያደርግ ነው። ሰው ሲያለቅስ እንባ የሚያብስ ነው። ሰው ሳትኩ ሲል የሚመልስ። እና ለፋ ለፋ። ከቁጥር 1 ጀምሮ እንደዚህ ይላል። ሕዝቡ ዙሪያውን እያጨናነቁት የሚያስተምረውን የእግዚአብሔር ቃል ሲሰሙ ኢየሱስ በጌንሳሬጥ ሐይቅ አጠገብ ቆሞ ነበር። በዚህ ጊዜ ሁለት ጀልባዎች በሐይቁ ዳርቻ ቆመው አየ። አሳ አጥማጆቹ ግን ከጀልባው ወርደው መረባቸውን ያጥቡ ነበር። ከጀልባዎቹ መካከል የስምዖን ወደ ነበረችው ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። እዚያም ጀልባዋ ላይ ተቀምጦ ሕዝቡን ያስተምር ጀመር። ንግግሩንም በጨረሰ ጊዜ ወደ ጥልቁ ውሃ ፈቀቅ በልና አሳ ለመያዝ መረባችሁን ጣል አለው። ስምዖንም መልሶ መምህር ሆይ ሌሊቱን ሙሉ ስንደክም አደርን፣ ምንም አልያዝንም። አንተ ካልክ ግን መረቦቹን እጥላለሁ አለ። እንደዚያም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረባቸው ይበጣጠስ ጀመር። በሌላ ጀልባ የነበሩ ባለ እንጀሮቻቸው መጥተው እንዲያግዟቸው በምልክት ጠሯቸው። እነርሱም መጥተው ሁለቱን ጀልባዎች በዓሣ ሞሏቸው፣ ጀልባዎቹ መስመጥ ጀመሩ። ስምዖን ጴጥሮስ ይህን ባየ ጊዜ ኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ሰው ነኝ።
እኔ ኃጢአተኛ ሰው ነኝና ከኔ ተለይ አለው። ይህን ያለው እርሱና ከእርሱ ጋር የነበሩት በያዙት ዓሣ ብዛት ስለተደነቁ ነው። ደግሞም የስምዖን ባልንጀሮች የነበሩት የዘብዴዎስ ልጆች ያዕቆብና ዮሐንስ ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰው የምታጠምድ ትሆናለህ አለው። እነርሱም ጀልባዎቹን ወደ ምድር ካስጠጉ በኋላ ሁሉን ትተው ተከተሉት። ሌሊቱን ሁሉ ሲያጠምዱ የታወቁት አላሚዎቹ PhD የሰሩት ከተማው፣ ህዝቡ፣ አገሩ የሚያውቃቸው እንደ ስምዖን ጴጥሮስ አይነቱ ጭቃ ጠመደ። ጭቃ ጭቃ እኮ ልድፍ ጭቃ፣ ክምር ጭቃ ሳት አሉት። እሱም ደግሞ ለሌሎች ለማስተማር አቅም የለው። እሱም ለሌሎች ደግሞ ስለ ዓሣ አያያዝ ማውራት አይችልም። ስቷላ። ወገኖቼ ሁለተኛ እድል መጣ። ይሞታል፣ ያበቃል፣ ያከትማል በተባለው ነገር ላይ የተባላችሁበት ተስፋ ያረጋችሁት የጠበቃችሁት ነገር እስኪሰምጥ ድረስ ሙልት አድርጎ በጠበቃችሁት ነገር ካስደነቃችሁ በኋላ ወደ ተሻለ ነገር ሊያወጣችሁ በሁለተኛ እድል ላይ አይሆኑ ዝናብ ወደ እናንተ ይዘንባል። አይሆኑ ክብር ወደ እናንተ ይወርዳል። ጌታ ሆይ ሌሊቱን ሙሉ ስናጠምድ ሌሊቱን ሁሉ ሌሊቱን ሁሉ ሌሊቱን ሁሉ ምን ትለናል? ሌሊቱን ሁሉ ማንም አያስተምረንም፣ ማንም አያስረዳንም። ጴጥሮስም በራሱ ዝና እንደኔ አይነት አላሚ የለም አለ። ግድ የለም አሁን ሰዓቱ እኮ ሌሊት በጠበቅነው ሳይመጣ አሁን በአንተ ሰዓት ሊመጣ፣ አዎ ሰዓቱ ነው፣ ሂድ። ጌታ ሆይ ግድ የለህም የኔ ማፈር ይብቃ። አንተ ብለሃል ሲባል ደግሞ ዳግም እፍረት እንዳይሆን፣ ዳግም ሰው እንዳይሰናክል፣ ግድ የለም ሂድ። ፈቀቅ አድርገው መረቢቷን በስተቀኝ በኩል ሲጥል ወዳጅ ዘመድ እስኪጠራ ድረስ፣ ጭቃ ጣቢ ሁሉ እስኪጠራ ድረስ፣ መረባ ጣቢ ሁሉ እስኪጠራ ድረስ ና ተሸከም። ሁለት ጀልባ ሙሉ እስኪሰምጥ ድረስ ጴጥሮስ እንዲህ አለ። የመጀመሪያው ላይ ማጉረምረም ነበር። የመጀመሪያው ላይ ማልቀስ ነበር። የመጀመሪያው ላይ መጮህ ነበር። አሁን ግን ይሄ ነው። ጌታ ሆይ እኔ ኃጢአተኛ ነኝ። እንዴት ኃጢአተኛ ነኝ። ከኔ ዘወር በል። እንደኔ አይነት አጉረምራሚ፣ እንደኔ አይነት በደለኛ፣ እንደኔ አይነት ባለችግር፣ እንደኔ አይነት የተሳሳተ፣ እንደኔ አይነት fail ያረገ፣ እንደኔ አይነት መሳቂያ የሆነ ላንተ አይሆንህም። ጌታ ሆይ ዞር በል። አይዞህ ና ተከተለኝ። ከእንግዲህ በኋላ ሰው አጥማጅ አደርግሃለሁ። ወገኔ መጀመሪያ ስተሃል፣ አሁን ግን አትስትም። መጀመሪያ ተንቀሃል፣ አሁን ግን አትናቅም። መጀመሪያ ተጥለሃል፣ አሁን ግን አትጣልም። የመጀመሪያው ጭቃ ነው፣ ያሁኑ ግን አሳ ነው። የመጀመሪያው ለቅሶ ነው፣ ያሁን ግን እልልታ።
ለካ ለዚሁ ነበረ ጫጫታው። ሁሉን ትተው ተከተሉት። ወገኖቼ በደንብ ስሙኝ። እግዚአብሔር አላየኝም ለምትሉ፣ እግዚአብሔር አልሰማኝም ለምትሉ እንደ ነቢዩ ኤርሚያስ መልእክት ወደ እናንተ ልካለሁ። ይህቺ ሁለተኛ ሰዓታችሁ ነች። በእርግጥ እንደ እግዚአብሔር ነቢይ የምነግራችሁ ይሄ ነው። በድፍረት የምነግራችሁ ይሄ ነው።
መረባችሁን ደግማችሁ ጣሉ። መረባችሁን ደግማችሁ ጣሉ። ህልማችሁን አንቀሳቅሱ። ጥያቄያችሁ መልስ ሊያገኝ በዝግጅት ላይ ነው። የጣላችሁት መረብ እጅግ የከበረ ነገር ይዞ ሊወጣ ዝግጅት ላይ ነው። መጠራጠራችሁን ተዉና በእምነት ተሰማሩ። ዓይኔ ይህን አየች፣ ዓይኔ ይህን አየች። ብዙ የተያዙ መዝሙር 124፣ መዝሙር 124። ዓይኔ ይህን አየች። ብዙ የተያዙ ከቁጥር 1 ጀምሮ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ኖሮ፣ ሰዎች በእኛ ላይ በተነሱ ጊዜ እግዚአብሔር ከኛ ጋር ባይሆን ኖሮ፣ ቁጣቸው በላያችን በነደደ ጊዜ በቁመናችን በዋጡን ነበር። ጎርፍ ባጥለቀለቀን፣ ፈረሰኛም ውሃ ባሰመጠን፣ ደራሽ ውሃም ጠራርጎ በወሰደን ነበር። በጥልሳቸው ከመዘንጠል የጠበቀን እግዚአብሔር ይባረክ። እና ነገሩ ምንድን ነው ሲባል ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች፣ ወጥመዱም ተሰበረ። እኛም የሰማይና የምድር ፈጣሪ የእግዚአብሔር ስም ረዳታችን ነው። ወጥመድ የተያዘበት ሰንሰለት ተይዘን ነበር እኮ፣ በኩለ ሌሊት ተይዘን ነበር። ጠፍንገው አስረውን ነበር፣ ሊጫወቱብን፣ ሊዘነጣጥሉ። አበቃ የኔ ነገር አከተመን ስንል ወጥመዱ ወገኔ አጠገቤ ያለውን ሰው ጨብጠው ደግመህ በሉት፣ ወደ ወጥመዱ እንዳትያዝ። አንዴ የተነካ የተሞከረ አውሬ ለአደን አይመችም። እውቀት አለው፣ እውቀት አለው። ገዳዩ ያገኘበትን ቦታ ያውቃል። ደግመህ እንዳትገኝ። ይቺ ሰዓት ወጥመድ ተሰብራለች፣ ወጥመድ ተሰብራለች። ሰንሰለቱ ተበጥሷል። ሁለተኛ ዕድልህ ነው።
Wow! የሳቁባችሁና ፋይል የሰጧችሁ ያበቃል ብለው የጻፉላችሁ ብዙ ብዙ ነገር ለተሸከማችሁ እኮ ለእናንተ መፈታታችሁን ዛሬ እናገራለሁ። እግዚአብሔር ከሳሽ የለውም። እግዚአብሔር ፈራጅ የለውም። እግዚአብሔር እኮስ ይሄን ለምን አረክለት ብሎ የሚጠይቀው ስለሌለ ተፈታሃል፣ ስለሌለ ተፈታሃል፣ ስለሌለ ተፈታሃል። አሁን አንተ ምልክት አለብህ። ምልክት አለብህ፣ ደግመህ የማትገኝበት ምልክት አለብኝ አንተ እንደረዳኸኝ ተጥሎ የኖረ ያ እኔ ነኝ። ምልክት አለብኝ በሰውነቴ ላይ ሁሉን የረሳሁ ጌታ ባንተ አይደለም። ዝግጁ ናችሁ ወይ? ዝግጁ ናችሁ ወይ? ባንተ ነው ጌታ
ባንተ ነው።
ቁስለኛው ተነስቶ ሰው የሆነው ባንተ እኮ ነው ጌታ፣ ባንተ ነው። ምስኪኑ ተነስቶ ሰው የሆነው ይህማ ይወራ፣ ይህማ ይነገር፣ አንተ ባትደርስልኝ ምን ይውጠኝ ነበር? ምን ይውጠኝ ነበር? ይህማ ይወራ፣ ይህማ ይነገር፣ ጌታ ባትደርስልኝ ምን ይውጠኝ ነበር? ምን ይውጠኝ ነበር? ኧረ እንዴት እሆን ነበር? የረዳኝ ጌታ ይክበር። እኮ እንዴት እሆን ነበር? ያገዘኝ ጌታ ይክበር። ኧረ እንዴት እሆን ነበር? የረዳኝ ጌታ ይክበር። ይህማ ይወራ በአንድ ላይ፣ ይህማ ይነገር፣ ጌታ ባትደርስልኝ ምን ይውጠኝ ነበር? ምን ይውጠኝ ነበር? ይህማ ይወራ፣ ይህማ ይነገር፣ ጌታ ባትደርስልኝ ምን ይውጠኝ ነበር? ምን ይውጠኝ ነበር? ኧረ እንዴት እሆን ነበር? የረዳኝ ጌታ ይክበር። እኮ እንዴት እሆን ነበር? ያገዘኝ ጌታ ይክበር። ኧረ እንዴት እሆን ነበር? የረዳኝ ጌታ ይክበር። ምልክት አለብኝ አንተ እንደረዳኸኝ፣ ተጥሎ የኖረ ያ ቆስለኛ እኔ ነኝ። ምልክት አለብኝ በሰውነቴ ላይ፣ ሁሉን የረሳሁት ጌታ ባንተ አይደል ወይ? ባንተ ነው ጌታ፣ ባንተ ነው ምስኪኑ ተነስቶ ሰው የሆነው። ባንተ እኮ ነው ጌታ፣ ባንተ ነው ቁስለኛው ተነስቶ ሰው የሆነው። እልልታ ለጌታ። ሃሌሉያ። ሃሌሉያ። ያቀረቀረ ተስፋው ተሟጦ በቤተ መቅደስ ደጅ ተቀምጦ ከሚገባና ከሚወጣው ሰው እየለመነ ፊት የገረፈው እኔው ነኝ ሰው። ድንገት ተነስቶ ከመቅደስ ገባ፣ የሚያየው ሁሉ ግራ እስኪገባ አመሰገነ በአደባባይ። ምነካው የሚል ማነው እስከልካይ? ማነው እስከልካይ? ተመስገን ይላል፣ ከፍ በል ይላል፣ እሱም እንደ ሰው ወግ ማዕረግ አይቷል። ተመስገን ይላል፣ ከፍ በል ይላል፣ እሱም እንደ ሰው ወግ ማዕረግ አይቷል። ይህማ ይወራ፣ ይህማ ይነገር፣ ጌታ ባደርስልኝ ምን ይውጠኝ ነበር? ምን ይውጠኝ ነበር? ይህማ ይወራ፣ ይህማ ይነገር፣ ጌታ ባደርስልኝ ምን ይውጠኝ ነበር? ምን ይውጠኝ ነበር? ኧረ እንዴት እሆን ነበር? የረዳኝ ጌታ እኮ እንዴት እሆን ነበር? ጌታ የረዳው በጭብጨባ። እኮ እንዴት እሆን ነበር?
ያረገልኛል ብዙ ሚነገር፣ ጌታ ያረገልኛል ብዙ ሚነገር። የኔ ወዳጅ ነህ የኔ የራሴ መተኪያ የሌለ ኢየሱሴ፣ ከስንቱ ቦታ ስንቱን አሻግረህ ለዚያ ደረስከኝ አንተ እኮ ነህ። የኔ ወዳጅ ነህ የኔ የራሴ መተኪያ የሌለ ኢየሱሴ፣ ከስንቱ ቦታ ስንቱን አሻግረህ ለዚያ ደረስከኝ አንተ እኮ። ወንዝ አያሻግርም የቅርብ ወዳጅ ሆኖ፣ ፍቅር ዛሬ የለም ይላል ቀረ ድሮ። ሁኔታ ሲለወጥ ከአለበት ቦታ የማትለዋወጥ የማትቀያየር አንተ ብቻ ጌታ፣ የማትለዋወጥ የማትቀያየር። ስለዚህ በጭብጨባ በእልልታ የማይወራ የማይነገር አንተ ባትደርስልኝ ምን ይውጠኝ ነበር? ምን ይውጠኝ ነበር? የማይወራ የማይነገር ጌታ ባትደርስልኝ ምን ይውጠኝ ነበር? ምን ይውጠኝ ነበር? አረ እንዴት እሆን ነበር? የረዳኝ ጌታ እኮ እንዴት እሆን ነበር? እልልታ ኧረ እንዴት እሆን ነበር? ሃሌሉያ እኮ እንዴት እሆን ነበር? የረዳኝ ይበቃሃል ወይ ላንተ ይሄ አያንስም ወይ? ላንተ ይሄ አያንስም ወይ? ያረካሃል ወይ ላንተ ይሄ አያንስም ወይ? ላንተ ይሄ አያንስም። ከፍ ያለ ክብር ለጌታ ሃሌሉያ። እጆች ከፍ ይበሉና የለምጻም ፈሪሳዊ ንጉሥ ቤቱ ጠርቶ በእስራኤል እንዳለ ልማድ ውሃ እንኳን ማቅረቡን ትቶ ከሩቅ ሰምታ የመጣችው ፍቅሩ እንደ እብድ ያደረጋት አብዝታ ክብር ሰጠችው ምንም ነገር ሳይበግራት። ሽቶውን ነሰነሰችው፣ መዓዛው ቤቱን ሞላ። አበዛች ቢሏት አልተወች፣ ቁጭ ብሎ ሂሳብ ሚያሰላ። ተዋት ብሎ ትእዛዝ ሰጠ የምታደርገውን ወዶ፣ ብዙ ይተውለታል ብዙ የወደደ ፈቅዶ። ስለዚህ እልልታ ይሁን ለጌታ። አምጡ ምስጋናውን አምጡ፣ አምጡ እልልታውን አምጡ፣ የታል አምጡ ጭብጨባውን አምጡ፣ አምጡ ለኢየሱስ ነው አምጡ፣ ጨምሩ ለጌታ ጨምሩ፣ የታል የታል ጨምሩ ለጌታ ጨምሩ በተዋበ ዜማ በሽብሸባ ከኔ ጋር። ቸርነቱን ያልረሳ ከኔ ጋር ሽብሸባን ያንሳ። ቸርነቱን ያልረሳ ከኔ ጋር ምስጋናን ያንሳ። ውለታውን ያልረሳ ከኔ ጋር ምስጋናን ያንሳ። ውለታውን ያልረሳ ከኔ ጋር አምልኮን ያንሳ። ቸርነቱን ያልረሳ ከኔ ጋር ምስጋናን ያንሳ። ውለታውን ያልረሳ ከኔ ጋር እልልታ። ቸርነቱን ያልረሳ ከኔ ጋር ምስጋናን ያንሳ። ውለታውን ያልረሳ ከኔ ጋር ምስጋናን ያንሳ። ውለታውን ያልረሳ ከኔ ጋር ሽብሸባን ያንሳ። ውለታውን ያልረሳ ከኔ ጋር ምስጋናን ያንሳ። ቸርነቱን ያረሳ ከኔ ጋር አምልኮን ያንሳ፣ ቸርነቱን ያረሳ፣ በጎነቱን ያረሳ ከኔ ጋር ጭብጨባን ያንሳ፣ ውለታውን ያረሳ ከኔ ጋር ምስጋናን ያንሳ፣ ቸርነቱን ያረሳ ከኔ ጋር ምስጋናን ያንሳ፣ ውለታውን ያረሳ ከኔ ጋር ምስጋናን ያንሳ። እንደገና ረድቶናልና ለእሱ ክብር ይብዛ ምስጋና። እንደገና ረድቶናልና ለእሱስ ክብር ይብዛ ምስጋና። እንደገና ቆመናልና ለኢየሱስ ጌታ እንደገና የረዳው፣ እንደገና ረድቶናልና ለእሱ ክብር ይብዛ ጭብጨባ። እንደገና ረድቶናልና ለእሱ ክብር
የታል ጩኸት እስቲ?
እንደገና ረድቶናልና ለእሱ ክብር ይብዛ ምስጋና። እንደገና ቆመናልና ለእሱስ ክብር ይብዛ ምስጋና። እንደገና ረድቶናልና ለኢየሱስ ድብልቅልቅ ያለ ጭብጨባ። እንደገና ረድቶናልና ለእሱ ክብር ይብዛ ምስጋና። እንደገና ረድቶናልና ለእሱ ክብር። ለዚህ ነዋ አምጦ ምስጋናውን አምጦ አምጦ ለኢየሱስ አምጦ አምጦ ይገባዋል፣ አምጦ አምጦ ይገባዋል፣ አምጦ ጨምሮ ለጌታ ጨምሮ፣ ሃሌሉያ፣ በተዋበ ዜማ ዘምሮ ጨምሮ ለኢየሱስ ጨምሮ በተዋበ ዜማ። ስሙኝ እስቲ፣ ታሪክ እንደተለወጠ የትላንቱ እንደተረሳ አውቃለሁ። ተስፋ የእግዚአብሔር እንደሰጠኝ ብዙ ካሳ። ማን እንደነበር አትርሳ ለኝን ጌታ ባከብረው ግድ የለኝም ስለ ክብሬ፣ የዳዊት አምላኬ እኔም ነው። ማን እንደነበር አትርሳ ያለኝን ጌታ ባከብረው ግድ የለኝም ስለ ክብሬ፣ የዳዊት አምላኬ እኔም ነው። ከመሬት ላነሳኝ ለሚደግፈኝ ስለ ቸሩ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ በየዋሁ ጌታ። የታለ ክብር? ልዘምር ተወኝ ላመስግን ተወኝ ውለታ አለብኝ ልጨምር።
የታለ እልልታ እስቲ?
ተወኝ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ።
ኧረ ያንሳል!
ውለታ አለብኝ፣ ውለታ አለብኝ።
ወደ ላይ! ኧረ በእልልታ እስቲ!
ውለታ አለብኝ። ከትቢያ ላነሳኝ ለሚደግፈኝ ስለ ቸሩ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ በየዋሁ ጌታ። ከፍ ያለ ክብር ልዘምር ተወኝ ላመስግን ተወኝ ውለታ አለብኝ ልጨምር ተወኝ ላብዛለት ተወኝ ውለታ አለብኝ፣ ውለታ አለብኝ፣ ውለታ
ኧረ ካለ እስቲ ለኢየሱስ።
ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ። እልልታ ለጌታ።
ጭብጨባ እስቲ! የታለ እስቲ? ወይኔ ጩሁና እስቲ አሜን በለኝ።
ወደ ላይ። እጅ ወደ ላይ ይነሳ። ስማ ሰይጣን በሉ በሉ፣ ስማ ክፉ፣ ይኸው እግዚአብሔር ደግሞ አሰበኝ። ወደ ላይ፣ ወደ ላይ። ጠላት እያየሽ አሹ። ወደ ላይ፣ ወደ ላይ። ዘለል ዘለል። ጫማሽን አውልቂና ዝለይ። ወደ ላይ፣ ወደ ላይ። ውይ እኮ እያየህ ነው፣ እያየህ ነው። ከላይ ተደስተሃል ወይ? ነገርህ እንደተቀየረ ገባህ ወይ? በእልልታ በጭብጨባ ጠላት እያየሽ።
እንደገና አምላክ እንደገና
አሜን።
ተቆጥተህ ማንንም አታውቅም፣ ርኅሩህ ነህ ትወዳለህ ዳግም። የእንደገና አምላክ ነህ የእንደገና።
ኧረ በእልልታ እስቲ።
የእሱ ነገር በቃኝ መይተልና ተቆጥተህ ማንንም አታውቅም፣ ርኅሩህ ነህ ትወዳለህ ዳግም።
የእንደገና
የእንደገና አምላክ ነህ የእንደገና የእሱ ነገር በቃኝ መይተልና ተቆጥተህ ማንንም አታውቅም፣
እኮ እንደገና። ሁለተኛ ሁለተኛ። ሩሩ ወደ ላይ፣ ወደ ላይ።
ትወዳለህ ዳግም። የእንደገና አምላክ እንደገና የእሱ ነገር በቃኝ መይተልና ተቆጥተህ ማንንም
በጭብጨባ እስቲ። ዋይ ሩሩ ነህ።
ርኅሩህ ነህ ትወዳለህ።
በእልልታ እስቲ።
ኦ እኮ ዛሬ የተወሰዱባችሁ ከተማዎች ላይ አለቃ ሆናችሁ ልትሾም።
ምታው ምታው። ወደ ላይ፣ ወደ ላይ፣ ወደ ላይ። የተወሰደው ታሪክ ላይ ተመልሰህ ልትሾም የተወሰደው ውይ በእልልታ በጭብጨባ።
የእንደገና አምላክ ነህ የእንደገና የእሱ ነገር በቃኝ መይተልና ተቆጥተህ ማንንም
ሩሩ ነህ።
ርኅሩህ ነህ ትወዳለህ ዳግም። የእንደገና አምላክ ነህ የእንደገና የእሱ ነገር በቃኝ መይተልና ተቆጥተህ ማንንም አታውቅም፣ ርኅሩህ ነህ ትወዳለህ ዳግም።
ሄይ ሄይ!
ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ፣ በየዋሁ ጌታ ተጎብኝቷል ቤቴ። ልዘምር ተወኝ ላብዛለት ተወኝ ውለታ በልዘምር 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 ይለኛል የሚወደኝ ጌታ።
የታለ እስቲ?
ምሕረት አድርጎልኛል። ጠላት በዙሪያዬ መርዶ ሲያረዳኝ የጌታ ሰላም አዘገየኝ አስባለኝ።
የጌታዬ ከላይ
ተባረክ ጌታዬ
ኧረ የታለ እስቲ?
ተባረክ ኢየሱስ ተባረክ ተባረክ።
ኧረ ተባረክ። የታለ የታሰበ ሰው? ሲወድቅ
ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ።
ተመስገን።
ተመስገን ተመስገን ሊበላ አንደበቴ በየዋሁ ጌታ ተጎብኝቷል ቤቴ።
አሹ ሳይ ሳይ ሳይ
ልዘምር ተውኝ ተውኝ
የታለ እስቲ? ልዘምር
ተውኝ ተውኝ ውለታ አለብኝ።
ውይ ውለታ
ውለታ አለብኝ።
ኧረ እልልታ እስቲ።
ውለታ አለብኝ። ሸንጎ በኛ ላይ ሲማከር ሊያጠፋን ሲል ማነው ደርሶ የታደገ በመከራ ታሪክ ይናገር ብዙ ነው።
ዲያብሎስ ታሪክ ብዙ
እኛስ ከእግራችን ስር ወድቆ ጠላት ወረደ።
ጭንቅላት
ባማረ ቅኔ ለኢየሱስ ቃሉን የሚያደርግ
ደመና
ደመና በላይ
ለሰው
ማይቻል
ባማረ ቅኔ
ቃሉን የሚያደርግ ደመና በላይ
የታለ እስቲ? ሸለቆ እኔስ ተስፋ አልቆርጥም
አላፍርም ባዳነኝ ጌታ
አይቻለሁና ጣፋጭ ጣፋጭ ማር ነገር
ሲመጣ ነገር ባይሞላ ባይሳካ ኢየሱስ ምን ይሳነው?
ለአባባ
ከሞተው አንበሳ ሆድ ውስጥ
አባት
ባማረ ቅኔ
ለኢየሱስ ምስጋና
ቃሉን የሚያደርግ
አምላክ ደመና አሹ
በላይ ላንቺ ማይቻል ላንተ ማይቻል ለእኛም ማይቻል
ሲወድቅ በለው እስቲ።
ስወድቅ ላነሳኝ ለሚደግፈኝ
ስለ ደጉ
ጌታ የምለው አለ።
ተመስገን።
ተመስገን ተመስገን ይበል አንደበቴ በየዋሁ ጌታ ተጎብኝቷል ቤቴ።
ወላይ
ልዘምር
ወይ ወይ
ውለታ አለብኝ ልጨፍር ተወኝ
የታል ጩኸቱ እስቲ?
ውለታ
ውለታ
አለብኝ።
አምጡ እልልታ አምጡ
አምጡ
ጩኸት ጩኸት ጩኸት
አምጡ እልልታ አምጡ
አምጡ ጨምሮ ለጌታ በተዋበ
ጨምሮ ለጌታ
በእልልታ እስቲ። አሃ ወደ ላይ ወደ ላይ! ዛሬ ከእስር ቤት የመውጫው ቀን ነው። መልእክት አለኝ፣ መልእክት አለኝ። እንግዲህ የመጨረሻው መልእክቴ ነው። በደንብ ስሙ። ትንቢተ ዘካርያስ ምዕራፍ 3። እርሱም ሊቀ ካህኑ ኢያሱን በእግዚአብሔር ፊት መልአክ ቆሞ ሰይጣን ሊከሰው በስተቀኙ ቆሞ አሳየኝ። እግዚአብሔርም ሰይጣንን
አንተ ሰይጣን እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ አምላክ ይገስጽህ። ይህ ሰው ከእሳት የተነጠቀ ትንታግ አይደለምን አለው። ኢያሱም ያደፈ ልብስ ለብሶ በመልአኩ ፊት ቆሞ ነበር። መልአኩም ከፊቱ ቆመው የነበሩትን ያደፉ ልብሶቹን አውልቁለት አላቸው። ኢያሱንም እነሆ ኃጢአትህን ካንተ አስወግጃለሁ፣ ጥሩ ልብስም አለብስሃለሁ አለው። እኔም ንጹሕ ጥምጥም በራሱ ላይ አድርጉለት አልኩ። የእግዚአብሔርም መልአክ ባጠገቡ ቆሞ እያለ ንጹሕ ጥምጥም በራሱ ላይ አደረጉለት፣ ልብስም አለበሱት። የእግዚአብሔርም መልአክ ለኢያሱ ይህም ማስጠንቀቂያ ሰጠው። እግዚአብሔር ጸባዖት እንዲህ ይላል፣ በመንገዴ ብትሄድ እኮ በእንደገና እኮ ከድፈት ልብስ በኋላ እኮ ከጨቀየ በኋላ የእስራኤል ቤት ክህነት ከተበላሸ በኋላ እኮ ኢያሱ እስራኤልን ወክሎ ከቆመ በኋላ እድፋም ተብሎ ከተከሰሰ በኋላ አውልቁለት።
It's your second chance.
Match አያረግም። እግዚአብሔር ሲመጣ ጠላት እንዲናደድ ብቻ አይደለም፣ እንዲጠፋ ያደርገው። ወገኔ ይሄ ነው ዛሬ የሚሆነው። ይሄ መሳቂያ የሆነባችሁ ታሪክ ላይ አሽሽቶ አርቆ አያስቀምጠውም፣ ሌላ እድል ይሰጥ። ታምናለህ ወይ? ኢያሱን እንዲህ አለው፣ ቤተ እስራኤልን እንዲህ አለው፣ ይሄን ህዝቡን ወክሎ የቆመውን ኢያሱን እንዲህ አለው፣ ተወክሎ መቅረቡን ስለ ህዝቡ ኃጢአት አሳየና ያሉት የነበረው ይጥፋ ነበር። ያ ክፉ የከሰሰው ብን ይበል ነበር። አውልቁለት ቀይ ዝም ጮህና አሜን በለኝ። ያ ሰው እኔ ነኝ በል ውስጥ ድገምና በል። ብዙ የተወሰደበት፣ ብዙ የተቀማ፣ ብዙ የታሸ፣ ብዙ የተረገጠ እኮ ያ ሰው እኔ ነኝ። ዛሬ በሌላ ልብስ መጥቻለሁ። ዛሬ በደንብ ስማኝ። አውሬ የተከበብክበት አውሬ ሁሉ የታሰርክበት አያያያያያ ጌታ በዚች ሰከንድ ወጥመዱን ይሰብርና እንኳን ካንተ ከልጅ ልጆች ከዘርህ ተመልሶ መታሰብ memory ያቸው ውስጥ መቀያይ መኖር እስከማይችል እግዚአብሔር መከራህን፣ ጭንቀትህን፣ ወጀብህን ሁሉ ያስረሳሃል። አጠገብ ያለውን ሰው እግዚአብሔር በሉት፣ እርሳው ብሎ አያስረሳህም መከራህን በሉት። እግዚአብሔር እስቲ ዝም በል ብሎ ዝም አያስብልህም በሉት። ከአእምሮ ውስጥ ሙልጭ አድርጎ ማሰብ እንዳትችል ያደርግሃል። ከአእምሮ ውስጥ ወስዶ ማሰላሰል እንዳትችል ያደርጋል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እኮ ባለመቃብሮች፣ መተተኞች፣ ዋይ አስማተኞች ስንት ከተማ ዞረው የዶለቱት፣ የቀበሩት፣ የዘቀዘቁት፣ የጻፉት፣ ያተሙት የጥልቁ ማህተም በአምላኬና
በመድኃኒቴ በኢየሱስ የስሙ ጉልበት መበጣጠስ ይጀምራል። አሁን